ሰላም ሰላም፣ እንዴት ናችሁ? ውድ ተመልካቾቻችን፣ የቻናላችን ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ስለ ቴሌ ነው። ዛሬ ስለ ቴሌ እናወራለን፣ እንቦጭቃለን። በመጀመሪያ ስለ 10 ሲም ካርድ እናወራለን። ያው ሁላችንም የቴሌ ተጠቃሚ ነን። ቴሌ ዛሬ ስለሚሰጠን 10 ሲም ካርድ service እናወራለን። በመጀመሪያ 10 ሲም ካርድ ማለት ስልካችን፣ ያው ሁሉም እንደሚታወቀው ሁሉም ሰው ስልክ አለው። ስልካችን ሀብታችን ነው። ለምሳሌ እኔ ይህን ስልክ ቢቸግረኝ ልሸጠው እችላለሁ፣ ወይ ደግሞ ለሰው ልሰጠው እችላለሁ። በብዙ ምክንያቶች ይህ ስልክ ከኔ በጣም ብዙ ሰዎች ጋር ሊሄድ ይችላል። ዛሬ ቴሌ ስለገደበብን 10 ሲም ካርድ እነግራችኋለሁ። 10 ሲም ካርድ ማለት ለምሳሌ እዚህ ስልክ ውስጥ 10 ሲም ካርድ ካስገባው 11ኛ ሲም ባስገባ አይሰራም ማለት ነው። ለምን እንደዚህ ሆነ? አብረን እናየዋለን። ተከታተሉኝ፣ ትወዱታላችሁ ብዬ አስባለሁ። ለምሳሌ እኔ የደረሰብኝን ልንገራችሁ። አንድ ስልክ ነበረኝ፣ Samsung S3 Neo የሚባል ስልክ፣ ሁለት ሲም ነው የሚይዘው፣ እጠቀምበት ነበር። በአጋጣሚ ስልክ መቀየር ስፈልግ ለሌላ ሰው መሸጥ ፈለግኩ። ያው ስልካችን ሀብታችን ስለሆነ እንሸጠዋለን። ቢቸግረን ልንሸጠው እንችላለን፣ ወይ ለሰው ልንሰጠው እንችላለን። ብዙ ነገር እናደርገዋለን። እኔ ተጥሎ አይቼ አላቅም ስልክ። ሁሉም ሰው ሀብታምም ቢሆን ንብረት ስለሆነ አይጥልም፣ በተለይ እዚህ ሀገር ውስጥ ስንኖር። እና ስልኬን መሸጥ ፈለጉኝ። ያው ኦንላይን ነው ደግሞ መሸጥ የምፈልገው። ኦንላይን መሸጥ በነገራችን ላይ ብትለምዱት አሪፍ ነው። ቀጥታ ገዢውን ነው የምታገኙት። Post ታደርጋላችሁ። ደግሞ ደስ የሚለው ያላችሁበት ድረስ ይመጣል። በፈለጋችሁት ዋጋ ትሸጡለታላችሁ። እንደዛ አድርጌ ኦንላይን ላይ post አድርጌ ተደራድሬ አንድ ሰው መጣ ሊገዛኝ። ተቀጣጠርን። የሆነ ካፌ ያገኘሁት፣ ቁጭ አልን። ስልኬን format አድርጌው ነበር። የኔ ሁለት ሲም ካርድ ነበረው፣ ሰጠሁት። አየው፣ check አደረገው፣ ወደደው ምናምን። ከዛ ሲሙን ከተትነው። ስንከተው አንደኛው ሲም አይሰራም የሱ። ሁለቱ ሲም ከተነው SIM 1 አይሰራም፣ SIM 2 ይሰራል። ከዛ ቦታውን አቀያየርነው፣ ምናልባት ከሲሙ ከሆነ ብለን ቦታውንም ስናቀያየረው አይሰራም። አሁንም አንደኛው ሲም አይሰራም፣ SIM 1 እየሰራ አይደለም ማለት ነው። የእሱን ሲም አውጥቼ የኔን ስከተው የኔ ሲም ይሰራል፣ የእሱ ሲም አይሰራም። የጓደኛዬንም ሲም ወስጄ ስከተው የጓደኛዬም ይሰራል፣ የእሱ ሲም ግን አይሰራም። SIM 1 10 ሲም ካርድ ስለሞላ block ሆኗል ማለት ነው። ከዛ ይህን ነገር እንዴት ነው የምፈታው ብዬ መጀመሪያ ያው ሁላችንም እንደምናደርገው የቴሌን ችግር ለመፍታት 994 ደወልኩ። ደግሞ በጣም አዛ ነው። አሁን ልትሞክሩ ትችላላችሁ። ቢያንስ አምስቴ ወይ ስድስቴ ካልሞከራችሁት የቴሌ ስልክ አይገባም። 994 በጣም አዛ የሆነ ነገር ነው፣ እናውቀዋለን። 994 ደውዬ ስለ ጉዳዩ አስረድቻት ምናምን ስልኬን መሸጥ ፈልጌ ነበር። ልሸጠው ስል አይሰራም። አዎ ከዚህ በፊት ስልክህ ላይ 10 ሲም ካርድ ተመዝግቧል አለችኝ። ምን ማለት ነው 10 ሲም ካርድ ብዬ ስጠይቃት 10 የተለያዩ ስልኮች ተከተሃል። ስለዚህ 10ሩ ስልኮች በዛ ሲም register ተደርገዋል። 11ኛ መክተት አትችልም አለችኝ። ምን ማለት ነው? እንዲህ በገዛ ስልኬ በዚህ ምክንያት ከእሷ ጋር ተጣልቼ ምናምን ምናምን ዘጋሁት ስልኩን። ከዛ እስቲ ያለኝን አማራጭ ልሞክር ብዬ ሌሎች ቦታዎች ሄድኩኝ። ሌላው ትልቁ ችግር ቴሌ shop ስትሄዱ በጣም ብዙ የቴሌ ሱቆች አሉ። ግን ስትሄዱ ቢያጋጥማችሁ ሲም ይሸጣሉ፣ ስልክ active ያደርጋሉ ምናምን፣ ግን information ወፍ፣ information የሚሰጥ desk የለም። ከዛ ሁሉ ሰራተኛ ሁሉም ሲም ይሸጣል፣ ግን information የሚሰጥ ሰው የለም። ከዛ ሁሉ ሰራተኛ አንድ desk አቅቷቸው ነው ቴሌዎች። በጣም ከባድ ነው። ብቻ እነሱንም ብትጠይቋቸው ሄዳችሁ ምንም መፍትሄ ይሰጧችሁ። ቀጥሎ ምን አደረግኩኝ? እስቲ በማውቀው ያው በሰው በሰው ምናምን በሚባል የቴሌ ማናጀር ጋር ምናምን ገባው። የቴሌ ማናጀር ጋር ገብቼ ጉዳዩን አስረድቼው ምናምን ይህን ነገር ለመፍታት ነበር እለዋለሁ። ይህን ነገር ገና ከአንተ መስማት ይለዋል። የቴሌ ሰራተኛ የ branch manager አስቡት እንግዲህ እየያዛችሁ። ቀጥሎ ሌሎች ብዙ ሰዎችን ጠይቁኝ። የቴሌ ሰራተኛ ምናምን በጣም ብዙ አይነት ሰው የቴሌ ሰራተኛ ያው በስልካቸው ትለያቸዋላችሁ። የሆነ ከታብሌት ያነሰ ከስልክ የበለጠ የሆነ ሰፋ ያለ ነገር ይዛሉ። ብቻ በሱ ይታወቃሉ። ቴሌ አምጥቶ የሚያፈስላቸው ስልክ ስላለ እሱን የያዙ ሰዎች ሁሉ ስጠይቅ ነበር። አንድ የሚያውቅ ሰው ግን አላገኘሁም። አንድ ማለት ነው ይህንን ነገር ቴሌ ይህን ነገር አላሳወቀንም። ለምን አላሳወቀንም? አብረን እንጠይቃለን። እና 10 ሲም ካርድ ስለተመዘገበበት 11ኛ ማውጣት አትችልም። ከዛ ለዚህ ነገር መፍትሄ የሚሆነኝ ምንድን ነው? 10 ሲም ካርድ ተመዝግቧል።
11ኛ አይቻልም። ስለዚህ ወይ ለማውቀው ሰው መሸጥ ወይ ለማውቀው ሰው መስጠት፣ ስልኬን ተበላው ማለት ነው። በሌላ ቋንቋ ተበላው። ብቻ የዚህ ነገር መፍትሄ ሳስብ ስልኩ ሳምሰንግ ስለሆነ ያው እኔ 10ሩን ሲም ካርዶች የከተትኳቸው በአጋጣሚ ነው። አንድ የስራ ስልክ ምናምን የሰው በአጋጣሚ የሰዎች ሲም ስከት ምናምን ምናምን ነው 10 የሞላብኝ። እና እነዛን ነገሮች ለማስተካከል ደግሞ 994 ላይም ደውዬ ስጠይቅ 11ኛ ሲም ማስገባት ካልቻልኩ እሺ ከ10 ውስጥ ሌሎቹ ሲሞች የኔ ስላልሆኑ ሁሉንም ሪሙቭ አድርጊልኝና free አድርጊልኝ፣ ስልኩን ልሸጠው ነው። ስልኩ የራሴ ነው፣ የተመዘገበው በዚህ በዚህ ስልክ ነው። መጀመሪያም ሲመጣ እኔ ነበርኩኝ በራሴ ሲም active ያደረኩት። ስለዚህ የኔ መሆኑን እርግጠኛ ናት። ግን clear አድርጊልኝ ስላት አይቻልም አለች። እንግዲህ አስቡት፣ በራሴ ስልክ ቴሌ ጉልበተኛ ሆኖ አይቻልም። ይሄ በጣም ከባድ ነገር ነው እና ለማስተካከል ቴሌ ስለማያስተካክልልኝ የራሴን አማራጭ ነበር ማየት የነበረብኝ። በመጀመሪያ IMEI number ኡን መቀየር፣ የስልኩን identification number መቀየር። እሱ ደግሞ በጣም ቀላል ነው። ስልክ ላይ *#06 አድርጋችሁ ብታገኙት ቁጥር አለ። እሱን IMEI number ኡን ማስቀየር። ሳምሰንግ ስልኮች IMEI number ኣቸው ይቀየራል፣ በብዛት ይቀየራሉ። በአጋጣሚ ሆኖ የኔ ስልክ IMEI number መቀየር አይችልም ነበር። የሚያሳዝነው ነገር አይችልም ነበር። ሁዋዌ ስልክም ቢሆን ይቀየራል፣ ቴክኖም ይቀየራል፣ ሁሉም ይቀየራሉ። አይፎን ግን በጭራሽ አይቀየርም። አይፎን ገገማ ነው፣ እንደዚህ አይነት ነገር አያውቅም። ሲም ካርዱ ካልሰራ በቃ ተበልታችኋል። እና በአጋጣሚ መቀየር ስላልቻለ ሌላኛው አማራጭ ምንድነው? ቦርድ መቀየር። ቦርድ ደግሞ መቀየር ማለት አስቡት፣ የስልክ ቦርድ ውድ ነው። ቦርድ አስቀይሬ ስልኩን ለመሸጥ almost ተመሳሳዩ ዋጋውን ስታስተያዩት ብዙም difference የለውም። እና ስልኬን በመጨረሻ ምን አደረኩኝ? አማራጭ ስላጣው ሁለት ሲም የሚይዝ ሲም ካርድ ያለው ስልክ እያለ ልክ እንደ አንድ ሲም ካርድ ዋጋ ቀንሼ በወረደ ዋጋ ለሆነ ሰው ሸጥኩት ማለት ነው። በዚህ ተበላው ነው። አሁን ያንን ስልክ ስገዛው ቴሌ አላማከረኝ ወይ እዚህ ሂድ ግዛ አላለኝ ወይ share አላረገኝ። ምን አግብቶት ነው የኔን ስልክ በ10 ሲም ካርድ የሚዘጋው? ይሄ fair ያልሆነ ነገር ነው። ሲቀጥል ቢያንስ ይህን service ሲሰጡ እሺ 10 ሲም ካርድ በቂ ነው ብዬ እንኳን እኔ በግሌ አላምንም። 10 በቂ አይደለም። ለምን እኛ ስልክ እንሸጣለን። ስልክ ሰው ይጠቀማል፣ ይሸጣል። ያም ሰው ይጠቀማል፣ ይሸጣል። እያልን እያልን ስለምንቀያየር ሁሉም ሰው ስልኩን ሊይዘው ይችላል። ቢያንስ አንድ ሰው ከሁለት በላይ ሲም ሊኖረው ይችላል። አሉ ደግሞ አንዳንድ ሰዎች የምናውቃቸው ሲም ካርድ ይገዛሉ፣ ይከታሉ፣ 300 ሜጋባይቷን ይጠቀሙና ልክ ፓኬጇ ስታልቅ ይጥሉና ሌላ ይገዛሉ። እንደዚህ እያደረጋችሁ ስልካችሁ ውስጥ 10 ሲም የገዛችሁ ሰዎች 10 ሲም የከተታችሁ ተበልታችኋል። ወይ IMEI number አስቀይሩ፣ ወይ የሆነ ነገር አድርጉት፣ ወይ ስልኩን እናንተ ብቻ ነው የምትጠቀሙት ማለት ነው። ብቻ እንደዛ ሆኖ ስልኬን ተበላው እላችኋለሁ። ዋጋ ቀንሼ ነው የሸጥኩት። ቴሌ በዚህ አክስሮኛል፣ ስልኬን አክስሮኛል። ያው ይሁንሽ አልፏል። ብቻ ያው እንደነገርኳችሁ ይሄ ነገር አይስተካከልም። ስለዚህ የማይስተካከል ስለሆነ የራሳችንን አማራጭ ነው መውሰድ ያለብን። ይሄ ነገር ቴሌ አያስተካክልንም፣ መጠንቀቅ ነው ያለብን ማለት ነው። ዝም ብላችሁ ያገኛችሁትን ሲም ካርድ ስልካችሁ ውስጥ አትክተቱ። የምታስገቡትን ሲም ካርድ እየተጠነቀቃችሁ አስገቡ። 10 ከሞላ በኋላ መፍትሄ ስለሌለው እንደኔ እንዳትሆኑ ተጠንቀቁ። ሌላው ቴሌ በዚህ ጉዳይ ላይ ቢያንስ 10 ሲም የሚባለው ነገር እኔን አያሳምነኝም። 10 ሲም በቂ አይደለም። ሁላችንም ስልካችንን እንደፈለግን ልናደርገው እንችላለን። አንድ ስልኩ የራሳችን እስከሆነ ድረስ፣ ቴሌ የሲም ካርድ service እስከሰጠን ድረስ ሲም ካርዱን መገደብ ተገቢ ነው ብዬ በእኔ በኩል አላስብም። ሲቀጥል 10 ሲም ካርድ ብሎ ከገደበብን እንኳን ቢያንስ ሊያሳውቀን ይገባል። እኔ አሁን ስልኬን ላሳያችሁ እችላለሁ። በቀን ውስጥ የሚመጣልኝ text block ኤ ሞልቷል። Block በማድረግ ማለት ነው 60 ምናምን ምናምን። በዛ ላይ ደግሞ የሚልኩልን አንዳንዴ ንቀታቸው የሆነ ነገር ለማግኘት ምናምን ላይ A ብላችሁ ላኩ፣ 3 ብር ይቆርጥብሃል። ከዛ ያንን እኮ በ1 ሜጋባይት 20 ሳንቲም browse አድርገን ማግኘት የምንችለውን ነገር ሊሆን ይችላል። እና እነዚህ ነገሮች እኔ ለምሳሌ አልፈልጋቸውም። Block በማድረግ list ኤ ሞልቷል። እና ቴሌ እነዚህን ነገሮች ሁሌ እየላኩ ከሚያደነቁሩን ወይ ከእነዚህ ሰዎች ጋር ተባብረው ሁሌ አዛ ከሚያደርጉን ቢያንስ ስለሚጠቀሙት ነገር ስለ ቴሌ service በአግባቡ text ሊልኩልን ይገባል። ቢያንስ ለምሳሌ አሁን 10 ሲም ካርድ ነው ስልካችን ውስጥ እንድናስገባ በራሳቸው ገድበው ከ10 በላይ አንድ ሰው ማስገባት አይችልም ስልኩ ላይ ብለው ሕግ ካወጡ ቢያንስ ሊያሳውቁን ይገባል። በየቀኑ ከሚልኩልን text ኦች አንደኛው ቢያንስ ስልካችሁ ላይ 10 ሲም ካርድ ከዛ በላይ መጠቀም አትችሉም ብለው ቢያሳውቁን ቢያንስ እንጠነቀቃለን። አሁን እኮ የሌለ foul ነው። ራሳቸው ሕግ አውጥተዋል። እኛ አናውቅም። እንኳን እኛ ብዙዎቹ የቴሌ ሰራተኞችም አያውቁም። 994 ላይ ካሉት ውጪ አብዛኞቹ አያውቁም። እኔ የጠየኳቸው የቴሌ ሰራተኞች። ስለዚህ እነሱም የማያውቁትን ነገር አንደኛ ሕግ ብለው ማውጣታቸው ተገቢ አይደለም። ሲቀጥል ካወጡትም ቢያንስ text ልከው ሊያሳውቁን ይገባል። ወይ በማስታወቂያ ወይ በፈለጉት መንገድ ሊያሳውቁን ይገባል። ግን እስከሚያሳውቁን ድረስ እኛ መጠንቀቅ አለብን። ስልካችሁ ውስጥ ዝም ብላችሁ ያገኛችሁትን ሲም አትክተቱ፣ ተጠንቀቁ እላችኋለሁ። Subscribe ማድረግ እንዳትረሱ፣ የደውል ምልክቷን ጠንቆል አድርጓት። በዛው comment ላይ ግቡና እኔ ከደረሰብኝ ውጪ እናንተ የደረሰባችሁ ደግሞ ጻፉልኝ። እኛም የምናውቀው እኛም እናንተን የምናውቀውን እናሳውቃችኋለን። እንቀጥላለን። ቀጥሎ ደግሞ የምነግራችሁ ሌላ አሁን ሰሞኑን እያጋጠመ ያለ ችግር አለ። ላይ ከ100 አንድ ምናምን እያጋጠመ ነው። ከ100 ሰዎች ላይ አንድ ስልክ ላይ ምናምን ያጋጥማል። በቴሌ ቋንቋ ስልካችንና ሲም ካርዳችን reject ሲደራረግ፣ ያው በቴሌ ቋንቋ ነው እነሱ ያሉኝን ነው የምላችሁ። ሲም ካርዱና ስልኩ ሲጣሉ በሉት በቃ በቀላሉ ሲም ካርድና ስልኩ ሲጣሉ እንዴት ነው ይሄ የሚሆነው መሰላችሁ? ስልካችሁን እየተጠቀማችሁ በአጋጣሚ ሲሙን ስታወጡት በቃ reject ይደራረጋል ይላሉ ቴሌዎች። ከዛ በኋላ ይሄም የሚስተካከል ነገር አይደለም። በእርግጥ እንዴት ሆነ መሰላችሁ? ያው ከደረሰብኝ ነው ብያችኋለሁ። አብዛኛውን ነገር የምነግራችሁ አንድ የጓደኛዬ ስልክ ነው፣ iPhone ነው። iPhone ስልክ ላይ ሲሙን ከቶ፣ ያው iPhone ከጎን ነው የሚወጣው፣ ሲሙ ከጎን አውጥቶ ሳያጠፋው ቀጥሎ ሌላ ሲም ከተተና ተጠቅሞ ድጋሚ ስንከተው አልሰራም ማለት፣ የእሱ ሲም አይሰራም ማለት ነው። ከዛ ምናልባት ይሄ ነገር ከሲሙ ሊሆን ይችላል ብለን የእሱን ሲም ድጋሚ አወጣንና ቴሌ ሄዶ ምናምን ያው ወረፋውን ምናምን ታውቁታላችሁ ምን ያህል አዛ እንደሆነ። ሲሙ መጣ፣ ስንከተው አሁንም አይሰራም። ይሄ ነገር ምንድነው ብለን ሲሙን ሌላ ስልክ ላይ ስንከተው ይሰራል። የእሱ ሲምና ስልኩ አይሆኑም፣ በቃ reject ተደራርገዋል ማለት ነው። ይህም ሌላ ትልቁ ችግር ነው። ቴሌ እስካሁን ድረስ መፍታት አልቻለውም። ይህንንም አላሳወቀንም። ግን ከዛ ስልኩ ምን ሆነ? 994 ላይ ያው እንደተለመደው በብዙ ሙከራ ነው የሚገኘው 994። እዛ ላይ ደውለን ሞከርን። አንዳንዶቹ ስለዚህ ነገር ቴሌ ራሱ ለሰራተኞቹ በቂ information የሚሰጥ አይመስለኝም። አንዳንዴ ስትደውሉ በቂ information የሚሰጥ የ994 ሰው ታገኛላችሁ። አንዳንዴ ምንም አይነት ሀሳብ የሌለው ሰው ታገኛላችሁ። ብቻ የቴሌ ሰራተኞች ላይ ራሱ ችግር አለ። ቴሌ ይመስለኛል የዚህ ችግር ባለቤት። ለሁሉም ሰራተኞቹ ወይ እኩል information አይሰጥም፣ ወይ ሰራተኞቹ እኩል information አይወስዱም ይሆናል። አላቅም ብቻ። ይህንን ግን አንዳንዶቹ ስለዚህ ነገር ያውቃሉ፣ አንዳንዶቹ አያውቁም። በጣም በተደጋጋሚ እየደወልን ነው፣ ብዙ መፍትሄ ለማግኘት ሞክረናል። አይሆንም። ብቻ ግን ያው 994 ላይ ደውለን በጣም ደግሞ ያው ታውቁታላችሁ፣ በጣም ተለፍቶ ነው የሚገኘው 994። እዛ ላይ ደውለን አንዳንዶቹ IMEI number ይመዘግቡና የስልኩን identification number ይመዘግቡና ለቴክኒሻኖቹ እናስተላልፋለን ጠብቁ ነው የሚሉን። ከሳምንት ከ2 ሳምንት በላይ ጠብቀናል። በዛ ስልክ IMEI number ኡ ይመዘገባል፣ ከዛ ለቴክኒሻኖቹ ይደርሳል የሚሉት። ቴክኒሻኖቹ እንዴት ነው ያሉት? ያው አሁንም ቢሆን ቴሌ ትልቁ ችግሩ 994 customer service ብሎ ያስቀምጣቸዋል። ስልክ ይገናኛሉ ምናምን፣ ግን እዛው ችግር የሚፈታ ሰው የለም። ቴክኒሻኖቹ የት ነው ያሉት? ዋናው መስሪያ ቤት። ዋናው መስሪያ ቤት እንዴት ነው የሚላክላቸው? ራሳቸው የቴሌ ሰራተኞቹ እንደነገሩ ለቴክኒሻኖቹ በ text ወይ በኢሜይል ይላክላቸውና ችግሩ እነሱ ችግሩን ከፈቱት ይፈቱታል፣ ካልፈቱት ምንም ማድረግ አይቻልም ማለት ነው። ግን እንደዛ ልከውልን ከ2 ሳምንት፣ አንድ ሳምንት፣ 2 ሳምንት ምናምን ጠብቀናል። ከዛ በቃ አይሆንም፣ የመጨረሻው ችግር አይሆንም ነው። IMEI number ኡን እንደውም አንድ የቴሌ ሰራተኛ ያለን ምንድነው የስልኩን IMEI number አስቀይሩት። ሲጀመር IMEI number ማስቀየር በቴሌ ቋንቋ illegal የሆነ ነገር ነው። አንድ የቴሌ ሰራተኛ IMEI number አስቀይሩ ብሎ መምከር አልነበረበትም። ግን ይሁን ያው እነሱ እንደ መፍትሄ አይተውት ነው። የስልኩን IMEI number መቀየር ማለት አስቡት እንግዲህ ስልኬና ሲሜ አልተስማሙም፣ ስለዚህ IMEI number ኡን ቀይር። ይህ የማይሆን ነገር ነው። ምን ይሆናል? ሲሙ አንዳንዴ ኔትወርኩ ይገባል፣ ይደውላል። በሚደውል ሰዓት ኢንተርኔት መጠቀም አይቻልም። ኢንተርኔት በሚሰራ ሰዓት ደግሞ መደወል አይቻልም። በቃ ሲሙና ስልኩ reject ተደራርገዋል ነው ያሉት። የቴሌ ቋንቋ ነው። ያው reject ከተደራረጉ በኋላ በቃ ሙሉ service ማግኘት አይቻልም፣ አይሆንም። አንዳንዴ ኔትወርኩ ሙሉ ለሙሉ ይጠፋል። አንዳንዴ ሲመጣ ወይ ኢንተርኔት ይሰራል ወይ መደወል ብቻ ይሰራል። ስለዚህ ያለው አማራጭ ምንድነው? አሁንም ቅድም እንዳልኳችሁ IMEI number ኡን መቀየር። ይሄ ልክ ያልሆነ ነገር ነው። አንደኛ ቴሌ ይህን ነገር እንዲደረግ የሚያበረታታ አይመስለኝም። ሲቀጥል company ው የስልኩ identification number እንዲቀየር የሚፈልግ አይመስለኝም። የስልኩ company ራሱ ማለት ነው። ያው እዚህ ሀገር ውስጥ በችግር ምናምን በሆነ በሆነ ምክንያት IMEI number ሊቀየር ይችላል። ግን illegal የሆነ ነገር ነው። IMEI number አይቀየርም። እና እንደዛ ሆኖ IMEI ን አስቀይሩት አሉ። እንደውም መጀመሪያ ላይ የሰጡን አማራጭ ጠብቀን ጠብቀን በቃ ያለው አማራጭ ለምን ሲም አትቀይርም ነው ያለችው። ሲም ቀይር አስባችሁታል? ዋናውን ሲም ቀይረው በቴሌ ምክንያት ለመጣ ችግር ሌላ ሲም ካርድ ልንይዝ ማለት ነው። ስንት contact ያለንን ሲም ትተነው ሌላ ልንይዝ ማለት ነው። እና ይሄ የማይሆን ነገር ነው። ጠብቀናል 2 ሳምንት ምናምን፣ በቃ የማይሆን ነገር ስለሆነ መጨረሻ ላይ ያደረግነው ነገር ምንድን ነው? ስልኩን መሸጥ ያለው አማራጭ ማለት ነው። ለምን? ስልኩና ሲም ካርዱ reject ስለተደራረጉ ያለው አማራጭ ሲም ካርዱ ወይ ደግሞ ስልኩን መሸጥ ነው። ያው ሲም የማይቀየር ነገር ነው። ሲም የአንድ ሰው contact አለበት፣ በጣም ብዙ ነገር አለበት። ስለዚህ ሲም ካርዱን ከመሸጥ ወይ ስልክ ሌላ አዲስ ሲም ካርድ ከሚያዝ ስልኩን መሸጥ ይመረጣል። ስለዚህ ያለን አማራጭ ስልኩን መሸጥ ነበር። ስልኩን ሸጥነው ደግሞ ያው ዋጋ ያለው ስልክ ስለሆነ ስልኩ ተሸጠ፣ ተመልሶ ሌላ እንደሱ አይነት ስልክ ገዛ እንላቸዋለን። ያው እንደነገርኳችሁ ሲም reject ሲደራረግ ማለት ለምሳሌ ከዚህ ስልክ ጋር የኔ ሲም አሁን ውስጥ አለ። በአጋጣሚ ባወጣው reject ቢደራረጉ reject የሚደራረጉት ይሄኛው ስልክና የኔ ሲም ብቻ ሊሆን ይችላል እንጂ ስልኩ በሌላ ሲም ካርድ ይሰራል አይሰራም ማለት አይደለም። ግን በቃ ሁለቱ ነገሮች ተጣሉ ብላችሁ አስቡት። ሲጣላሉ አይታረቁም እንደማለት ነው። በቃ ሲሙ ድጋሚ መልሼ ብከተው የሚስተካከል ነገር አይደለም። አዲስ ሲም ባወጣ መልሼ ራሱን እንትን ብለው ምናምን በቃ የሚስተካከል ነገር ስላልሆነ ይሄኛውና ሲም ካርድ ከተጣሉ በቃ ያላችሁ አማራጭ ምንድን ነው? ሲም ቀይሩ አልላችሁም። እኔ ሲም መቀየር ማለት የማይሆን ነገር ስለሆነ ስልኩን ብትሸጡት ወይ ለሰው ብትሰጡት ወይ ሌላ ስልክ ብትቀይሩ የተሻለ ነው። መፍትሄው በቃ እንደዚህ ነው። ከቻላችሁ ሲማችሁን አለማውጣት፣ ያው መፍትሄ ስለሌለው reject ከተደራረገ። ግን ያው ማውጣት ካለባችሁ ወይ ሁለት ሲም ካርድ ኖሯችሁ መቀየር የምትፈልጉ ከሆነ text አለ፣ 868 ላይ A ብላችሁ text ላኩ ይላል። 868 ላይ A ብለን text ልከን ከዛ ስልኩን off አድርገን ወይ ደግሞ airplane mode ላይ አድርገን ምናምን ሲሙን አውጥተን ድጋሚ ተጠቅመን ስንጨርስ መመለስ እንችላለን። ያው ይሄ መፍትሄ አይደለም፣ ግን ይሻላል፣ ከምንም ይሻላል ነው። እንደዚህም ሆኖ reject እንዳይደራረግ የተሻለ ነው። እንደ መፍትሄ ይሄን ያለው ቴሌም ማስተካከል የሚችለው ነገር አይደለም። ያው እነዚህ ነገሮች እንድትጠነቀቁ ከነገርኳችሁ፣ ሌላው ደግሞ ሁላችንንም ምር ያደረገን ነገር ስለ data እናወራለን። Data ምን ማድረግ አለብን የሚለውንም እንነጋገራለን። ከዛ በፊት ግን subscribe ማድረግ እንዳትረሱ፣ የ like ምልክቷን እንቆል ማድረግ እንዳትረሱ፣ ደውል ምልክቷንም ተጫኑ። እኔ ከደረሰብኝ ወይ እኔና ጓደኞቼ ምናምን ከደረሰባቸው ውጪ እናንተ የደረሰባችሁ ነገር ካለ፣ እኔም ማላውቀው እኛም ማናውቀው ካለ share አድርጉን፣ እናወራበት፣ እንወያይበት። Comment ላይ ገብታችሁ አስተያየታችሁን ስጡ። ለምሳሌ የ data package ስንገዛ ለምሳሌ የ5 ብር ብንገዛ በ normal የ5 ብር ስንት ነው? በ1 ብር 5 ሜጋባይት ከሆነ የምንጠቀመው 5 ብር 25 ሜጋባይት ማለት ነው። ግን በ5 ብር የ45 ሜጋባይት ፓኬጅ ቴሌ አመቻችቶልናል። አሪፍ ነገር ነው። ፓኬጅ ብዙዎቻችን እየገዛን እንጠቀማለን። አሁን ለምሳሌ ቅናሹ ነው። በ5 ብር 45 ሜጋባይት፣ በ normal ቢሆን 25 ሜጋባይት ማለት ነው። ፓኬጁን የምንጠቀመው ያው ብዙ ለመጠቀም፣ ብዙ መጠቀም ስለምንፈልግ ማለት ነው። ፓኬጅ ብዙዎቻችን የምንገዛውና የተሻለም ቅናሽ ስላለው አሪፍ ነገር ነው። እሱ ግን ትልቅ ችግር የሆነብን አሁን ፓኬጅ ገዝተን ከካርዳችን ላይ የሚቆርጠው ነገር በጣም አዛ ነው። በጣም ትልቅ ችግር ነው። ለምሳሌ እንዴት ላስረዳችሁ? 10 ብር ስልኬ ላይ ቢኖረኝ የ5 ብር ሜጋባይት ብገዛበት ፓኬጅ 45 ሜጋባይት ማለት ነው። 45 ሜጋባይት ብገዛ የ45 ሜጋባይቱ እየተጠቀምኩኝ ከካርዴ ላይ የሚቆርጠው ነገር 10 ብር ቢኖራችሁ የ5 ብር ፓኬጅ ገዝታችሁ 5 ብሩን ብትተውት የ5 ብሩ ነው ቀድሞ የሚያልቀው ከፓኬጁ ቀድሞ ማለት ነው። ይሄ ነገር በተደጋጋሚ ችግር ሲገጥመኝ ያው እኔም አላልፍም፣ 994 ደውላለሁ። በጣም ለፍቼ ያገኛቸዋለሁ። እና ምናሉኝ እንደ መፍትሄ ያቀረቡልኝ ነገር የገዛው package message ሳይመጣ አትጠቀማለሁ። Message ኡ ካልመጣ የሚቆርጠው ከካርድ ላይ ነው ማለት ነው። እሺ ይሁን ብዬ ጠበቅኩኝ። ያው ሌላ ጊዜ ስገዛ ከካርዴ ላይ እንዳይነካብኝ የ data ው የገዛሁት data package ኡ message እስኪመጣ ጠብቃለሁ። ልክ message መጠቀም ሲመጣ መጠቀም ጀምራለሁ። እንደዛም ሆኖ ቀድሞ የሚያልቀው ካርዴ ነው። ችግሩ ምንድነው? ቴሌ ይመስለኛል የምንገዛበትን ፓኬጅ የምንገዛውን ሌላ ቦታ ነው የሚያስቀምጠው። የካርዳችንን አየር ሰዓት ሌላ ቦታ መሰለኝ የሚያስቀምጠው። እንደ ቴሌ ሀሳብ አልገባኝም እኔም በደንብ። እና ልክ ከባድ ነገር ስንጠቀም ለምሳሌ download ሳደርግ ምናምን ቀድሞ የሚያልቀው ዋናው ካርዴ ነው። ፓኬጁ እያለ ዋናው ካርድ ያልቃል። በዛ ላይ የሆነ ሰዓት ላይ ደግሞ ልክ በፊት በፊት message ይላክልን ነበር። Text 75% ተጠቅመሃል እንደዚህ እንደዚህ እያሉ ይልኩ ነበር። ሲያልቅም አልቋል ብለው ይልኩ ነበር። አሁን ላሽ ወፍ የለም፣ አይልኩልህም። አንተ ፓኬጅ አለኝ ወይ አለኝ ብለሽ ስትጠቀሚ ካርድም የለም ፓኬጅም የለም፣ ላሽ ብለው መጀመሪያ ካርዱ ያልቃል፣ ከዛ ፓኬጁ ማለት ነው። እና ደግሞ ይህን ነገር ችግሩን ለመፍታት ምንም ቴሌግራም ብትደውሉ ምንም ብታደርጉ አይመጣም። ትልልቅ ነገሮች የምትጠቀሙ ከሆነ ፓኬጃችሁ ለምሳሌ ትልልቅ ነገር ስላችሁ በጣም load የሚያደርግ ለምሳሌ ኢንስታግራም download የምታደርጉበት ምናምን ከሆነ በጣም ቀድሞ የሚነካው ካርዳችሁ ነው ይመስለኛል። ፓኬጁን ራቅ አድርገው ነው መሰለኝ የሚያስቀምጡት። ቀድሞ የሚያገኘው የካርዳችንን ነው። ለዛ ነው ብዙ ጊዜ ከካርዳችን የሚቆርጥብን። ያው ይህን ችግር አይፈታም። ስለዚህ የማይፈታ ስለሆነ ዝም ብለን ፓኬጅ ገዝቻለሁ ብለን እየተጠቀምን ካርዳችንም ሊያልቅ ይችላል ቀድሞ። በፊት በፊት ሲያልቅ አልቋል ካርዱ የገዛው ፓኬጅ አልቋል ብሎ ይመጣ ነበር። አሁን ላይ ያ ነገርም ስለማይመጣ ተጨማሪ ለወጪ እየተዳረግን ስለሆነ ማድረግ ያለብን እንደ መፍትሄ እኔ ከራሴ ያገኘሁትን ነገር ላማክራችሁ፣ ከተመቻችሁ ትጠቀሙበታላችሁ። እኔ አሁን ምን አደርጋለሁ መሰላችሁ? ስልኬ ላይ ካርድ ሞላና በመጀመሪያ data ገዛለሁ። ለምሳሌ የኔን ልንገራችሁ። የ50 ብር ካርድ ከሞላው ስልኬ ላይ የ50 ብር ካርድ መጀመሪያ የ data የሳምንት ገዛለሁ። 250 ሜጋባይት አለ። ጥሩ ነው፣ አሪፍ ነገር ናት። የ data 250 ሜጋባይት በ27 ብር ገዛለሁ። ከዛ ደግሞ በ15 ብር ደግሞ የአየር ሰዓት ገዛለሁ። የአየር ሰዓት ስላችሁ መደወያ ማለት ነው። መደወል ስፈልግ የምደውልበት በ15 ብር ስንት ነው? ወደ 46 ደቂቃ እገዛለሁ። ሁለቱን ከገዛው በኋላ የቀረኝን ካርድ ምን አደርጋለሁ? ቴሌ እንዳይበላኝ ወደ ሌላ ሲም ካርድ transfer አደርግና ስልኬ ላይ በሳንቲም ደረጃ ነው ማስቀረው። የዛኔ ምን ይሆናል? ካርድ የለም፣ የሚበላ ነገር ስለሌለ ከፓኬጁ ላይ ይበላል ማለት ነው። እንደ መፍትሄ ብትጠቀሙት አሪፍ ነው። ካርዳችሁን ታሸሹና ወደ ሌላ ቦታ ወይ ደግሞ ባላችሁ በምትሞሉበት ሰዓት ላይ ትልልቅ ፓኬጆች ብትገዙ አሪፍ ነው። አንደኛ የቀን የቀኗ በጣም ቶሎ ነው የምታልቀው፣ ብዙም እንትን አትልም። የሳምንት አሪፍ ነው። ዛሬ ባልጠቀም ነገ ልጠቀምበት ስለምችል ካርድ አንዴ ስትሞሉ የሳምንት እኔ አሁን በጣም አዋጥቶኛል ብታዩ። አሁን ስልኬ ላይ 804 ብትጠይቁ ምንም ሳንቲም የለም፣ ግን ፓኬጅ ገዝቻለሁ። Text የምፈልግ ከሆነ text የምጠቀም ከሆነ የ text ን ፓኬጅ ገዛለሁ፣ የ data ም ገዛለሁ፣ የመደወያም ገዛለሁ። ስልኬ ካርድ ባዶ አድርገዋለሁ። እንደዚህ አድርጋችሁ ልትጠቀሙ ትችላላችሁ ይመስለኛል። የተሻለ ይሆናል። አሁን እኔ በጣም አዋጥቶኛል። ቴሌን አላማርም። አሁን በቃ ፓኬጅን ገዛለሁ፣ እጠቀማለሁ። ካርዴን አልጠይቅም። ያለኝን ስለማውቀው data ብቻ ስለሆነ ምንም እንትን አያሰጋኝም ማለት ነው ይመስለኛል። ብትጠቀሙት እናንተም ትወዱታላችሁ። ፓኬጅ ትጠቀሙ አሪፍ ነው። በደንብ ጥሩ connection አለው። አሪፍ ነው፣ ተጠቀሙበት እላችኋለሁ። Subscribe ማድረግ እንዳትረሱ፣ comment እንዳትረሱ፣ የደወል ምልክቷንም ጠንቆል ማድረግ እንዳትረሱ። ሌላው ደግሞ የምነግራችሁ ስለ 4G data ነው።
4G data በጣም አሪፍ ነገር ነው። እኔ ተጠቅሜበት በጣም ወድጄዋለሁ። ብትጠቀሙት አሪፍ ነው ብዬ እመክራችኋለሁ። ብዙ ሰው 4G በጣም ይበላል ምናምን ምናምን ብሎ ሲያወሩ ሰማለሁ ብዙ ጊዜ ሰዎች። 4G ምንም ለየት ያለ የሚበላው ነገር የለም። ለምሳሌ በ 3G download ሳረግ 30 ደቂቃ የሚፈጅ ከሆነ በ 4G download ሳረግ በ2 ደቂቃ ሊጨርስልኝ ይችላል። 4G ፍጥነቱን ነው እንጂ ምንም ለየት ያለ ነገር የለውም። 4G በጣም ፈጣን ነው። Download ሲያደርግ በጣም አሪፍ ነው። Even ከ broadband ከ WiFi ላይ የተሻለ ነው። አንዳንዴ ወደ 4 megabyte per second ሁላ የሚሆንበት ጊዜ አለ። አንዳንዴ ወረድ እንደ አካባቢያችን ነው። በነገራችን ላይ በጣም የቴሌ ኔትወርክ እንደየቦታው ይለያያል። እኔ እንደሚሄድባቸው ቦታዎች አንዳንድ ቦታዎች ላይ አሪፍ ይሆናል፣ 4G ከገባ አይወጣም፣ በጣም ፈጣን ነው ሲሰራ። አንዳንድ ቦታዎች ላይ ደግሞ በጣም slow ይሆናል። Even 4G ራሱ የማይገባባቸው ቦታዎች አሉ። ግን 4G ብትጠቀሙ ጥሩ ነው ብዬ እመክራችኋለሁ። እንዴት መሰላችሁ? 4G ስትጠቀሙ ለምሳሌ download ማድረግ ብትፈልጉ ትልልቅ ነገር ለምሳሌ 100 ሜጋባይት download ማድረግ ብትፈልጉ 100 ሜጋባይቱን በ 3G ታደርጉት ከነበረው በጣም በፍጥነት download ያደርግላችኋል። ያው ካርዱን በዛው ልክ ይበላል፣ ግን ብዙ በልቶን ሳይሆን ፈጥኖ download ስላደረገልን ነው። 100 ሜጋባይቱን በ 4G download ባደረገው 200 አይሆንም። 100 ሜጋባይትነቱን አይቀይርም። ዋናው ፍጥነቱ ነው። ለ100 ሜጋባይት የሚቆርጥብኝ ቴሌ ለምሳሌ ለ100 ሜጋባይት የሆነ ብር ከሆነ የሚቆርጥብኝ በ 4G download ሳደርገው ያው ነው፣ ብሩ አይለወጥም። ዋናው ልዩነቱ ምንድነው? በ 3G download ሳደርግ በጣም slow ነው፣ በ 4G ሳደርገው ደግሞ በጣም ፈጣን ነው። 4G ለፍጥነት በጣም አሪፍ ነው። Connection ኑም አሪፍ ነው። ተጠቀሙበት፣ እንደ ሀሳብ እመክራችኋለሁ ይሄንን። እና ለዛሬ ስለ ቴሌ ጨርሰናል። ይህን ያህል ከቦጨቅን ይበቃናል። በሌላ ፕሮግራም ደግሞ እስከምንገናኝ ለዛሬ በዚህ እናበቃለን። Subscribe ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ። እኔ ከነገርኳችሁ ውጪ የማላውቀው ነገር ካለ እናንተም ለእኔ አስረዱኝ እስቲ። 994 ላይ የደረሰባችሁ ችግር ካለ ወይ ስለ ቴሌ እኔ ከማውቀው ውጪ የደረሰባችሁ ችግር ካለ እስቲ አሳውቁልኝ። የዩቲዩብም ዋና ዓላማው የምናውቀውን ቪዲዮ ስንሰራ ሌሎች ሰዎች አይተው እንዲጠቀሙት ነው። በቪዲዮ እንደምትጠቀሙበት ተስፋ አደርጋለሁ። Subscribe ማድረግ እንዳትረሱ እንደነገርኳችሁ፣ የደውል ምልክቷንም ተጫኑ። ሌሎች በጣም ብዙ ጠቃሚ ቪዲዮዎችን እንሰራለን ገና። አሁን ዛሬ ስለ ቴሌ ሰርተናል። ነገ ስለሌላ ነገር እንሰራለን። ዋናው ተከታተሉን ብቻ። አመሰግናለሁ ስለሰማችሁኝ። በሌላ ቪዲዮ እስከምንገናኝ ቻው እላችኋለሁ። ደህና ሁኑ።